ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. እንግዲህ ኪታብ ረዳዕን ትላንት የተወሰኑ ሐዲሶችና ሁለት ሐዲስ ወይም ደግሞ ሶስት ሐዲስ ተመልክተናል። ይሁንና ወፊ ለፍظን የሚል ቀርቷል። ሶስተኛው ሐዲስ ወፊ ለፍظን استأذن علي أفلح فلم آذن له فقال أتحتجبين مني وأنا عمك إلى آخر ما قال። ከዚህ ነው የምናነሳው። ወፊ ለፍظን በሌላኛው ዘገባ ቃል ውስጥ استأذن አስፈቀደ علي በእኔ ላይ አፍለሑ አፍለሕ የተሰኘ የሆነው አካል አስፈቀደ ትላለች። ያው ትላንት ያሳለፍን የሆነ አካል ነው፣ ወይም ደግሞ ትላንት ጁሙአ ነበረ፣ ሐሙስ ቀን ያሳለፍን የሆነ አካል ነው። طيب فلم آذن له ለሱ አልፈቀድኩለትም አለች። فلم آذن አልፈቀድኩለትም له ለሱ አልፈቀድኩለትም። فلا أو فقال أتحتجبين مني فقال አለም أتحتجبين ትሸፈኛለሽ ትጋረጃለሽ፣ مني ከኔ ልትጋረጅ ፈልገሽ ነው ብሎ አላት። بمعنى እኔ አጅነቢ ሁኜ ካንቺ ከኔ ልትጋረጅ ፈልገሽ ነው አንቺ ብሎ አላት። وأنا عمك እኔ እኮ አጎትሽ ነኝ ብሎ አላት። وأنا عمك እኔ አጎትሽ ነኝ ብሎ አላት። فقلت አልኩኝ وكيف ذلك ይህ ጉዳይ እንዴት ነው ሊሆን የቻለው ብዬ አልኩኝ አለች። وكيف እንዴት ነው ذلك ይህ ጉዳይ ሊሆን የቻለው እንዴት ነው? እንዴት አጎቴ ልትሆን ቻልክ አንተ? قال አለ እሱም أي አፍለሕ أرضعتك امرأة أخي أرضعتك አጥብታሻለች አንቺን አጥብታሻለች አንቺን امرأة أخي የወንድሜ ሚስት አጥብታሻለች አንቺን ብሎ አላት። የወንድሜ ሚስት አጠባችሽ ወይም አጥብታሻለች አንቺን ማለት ነው። بلبن أخي በወንድሜ ማለት ነው ወተትን ያጠባችሽ። بمعنى የወንድሙ ሚስት ከሆነች እሱ ነው የሚንከባከባት አይደለም እንዴ? ወንድሙ ነው የተንከባከባትና በሱ ወተት ነው አንቺን ማለት ነው ያጠባችሽና፣ ስለዚህ እሱ ወንድሜ ነው፣ አንቺ ደግሞ የእሷ ምንድን ነሽ? ልጅ ነሽ። ለእሱ ምን ልትሆን ነው? ልጅ ልትሆኝ ነውና ስለዚህ ለእኔ ምን ልትሆኝ ነው እያለ ነው። የወንድሜ ልጅ ልትሆኝ ነው። ስለዚህ እኔ አጎት ነኝ እያለ ነው። ግልጽ ነው ኢንሻአላህ። እኔ አጎት ነኝ። قالت ከዚያም አለች فسألت رسول الله صلى الله عليه وعلى آله وسلم عائشة رضي الله عنها አለች فسألت رسول الله صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ጠየቅኩኝ ትላለች። فقال አለ صدق أفلح አፍለሕ እውነት ተናገረ ብለው አሉ። አፍለሑ አይ አፍለሕ የተባለው صدق እውነት ተናገረ ብለው አሉ። ትክክል ነው እሱ። طيب ስለዚህ ائذني له ለሱ ፍቀጅለት፣ እሱ አጅነብይ አይደለም። ስለዚህ ከአንቺ ጋር ቢቀላቀል አንቺን ቢመለከት አጅነቢ ሊሆን አይችልም። አንቺን ሰላም ቢል አጅነቢ ሊሆን አይችልም። እሱ አጎትሽ ነው ብለው መልእክተኛው صلى الله عليه وعلى آله وسلم አስተካከሏት። تربت يمينك ቀኝ እጅሽ አፈር ላይ ይጨማለቅ ወይም ደግሞ افتقرت የሚልን ትርጉም ይሰጣል ይላል እዚህ ቦታ ላይ። تربت የሚለው افتقرت أي ከጃይ ሆነች፣ يمينك ቀኝ እጅሽ ከጃይ ሆነች፣ بمعنى ለማኝ ሆንሽ ማለት ነው የተፈለገው። ግን ዛሂሩ እንደማይፈለግ ከዚህ በፊት ተወሰናል። ዛሂሩ አይፈለግም። ዛሂሩ الدعاء ነው عليها አይደለም እንዴ? በእሷ ላይ ዱዓ ማድረግና እርግማን ነው። ይህ አይፈለግበትም። ግልጽ ይመስለኛል። ነገር ግን የተፈለገው ምንድን ነው? እንዴት ይህን ጉዳይ ልዘነግ ቻልሽ? ልታውቅ የሚገባ የሆነ ጉዳይ ነበር። ስለዚህ በመዘንጋትሽ ይህን ጉዳይ ማለት ነው እጅግ በጣም ወይም መዘንጋትሽ ይህን ጉዳይ መዘንጋትሽ እጅግ በጣም ያስደንቃል አይነት ነገር ነው እንጂ እጅሽ ላይ ማን ነው እጅሽ አፈር ላይ ይጨማለቅ ወይም ደግሞ እጅሽ ከጃይ ይሁን ማለት አይደለም የተፈለገው። ዛሂሩ ዱዓው አይደለም የተፈለገበት ነው። ተሪበት አይ افتقرت ማለት ነው ይላል። ተሪበት ብሎ ማለት أي افتقرت ከጃይ ትሁን ማለት ነው የተፈለገው ይላል። والعرب تدعو على الرجل والعرب አረብ تدعو ዱዓ ታደርጋለች على الرجل በሰውየው ላይ ዱዓ ታደርጋለች በዚህ ሁኔታ ማለት ነው። تربت يمينك ይባላል ወንድ ከሆነ አይደለም፣ ሴት ከሆነች ደግሞ تربت يمينك ይባላል ማለት ነው። አረብ በዚህ ሁኔታ ዱዓ ታደርጋለች። ولا تريد وقوع الأمر به ولا تريد አትፈልግም፣ وقوع الأمر ጉዳዩ መከሰቱን አትፈልግም። ዱዓ ያደረገችበት የሆነው ጉዳይ ማለት ነው። እንዲሁም ደግሞ እርግማኑ ማለት ነው የተፈለገው። እርግማኑን አትፈልገውም፣ به በሱ መከሰቱን፣ እርግማኑን ዱዓ በተደረገበትና በተረገመው በሆነው አካል ላይ መከሰቱን አትፈልግበትም። ነገር ግን እንደ ንግግርና ወይም ደግሞ እንደ ቃል በቃል ደረጃ ይናገሩታል ነው። ግልጽ ነው ኢንሻአላህ። ظاهره ليس مرادا ማለት ነው። ظاهሩ ተፈላጊ አይደለም ነው። ظاهሩ المعنى ተፈላጊ አይደለም ነው። ግልጽ ነው ኢንሻአላህ። طيب የዚህን ሐዲስ ፊቅህና ግንዛቤና የዑለሞችን አቋም በተመለከተ ከዚህ በፊት ባሳለፍን በሆነው ደርስ ላይ አሳልፈናል አይደለም እንዴ? እዛ ላይ ተመልክተናል አይደለም እንዴ? እዛ ላይ ተመልክተናል። الحديث 29 بعد 300 ይላል። الحديث 29 هذا حديث بعد 300 ከ300 በኋላ። وعنها أي عن عائشة رضي الله عنها ማለት ነው። ከሷ ከአኢሻ ነው በድጋሚ የተዘገበው። قالت አለች دخل علي በእኔ ላይ ገባ النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم በእኔ ላይ ገቡ። አይ እኔ ቤት ውስጥ ሳለሁኝ ገቡ ማለት ነው። وعندي እኔ ዘንድ ደግሞ ያለ ሆኖ ሳለ رجل የሆነ ሰው የሆነ ወንድ እኔ ዘንድ ያለ ሆኖ ሳለ መልእክተኛው صلى الله عليه وعلى آله وسلم እኔ ባለሁበት በሆነው ቤት ውስጥ ገቡ። فقال ከዚያም አሉ يا عائشة አኢሻ ሆይ ብለው አሉ። من هذا ማን ነው ይህ አካል ብለው አሉ። من هذا ማን ነው ይህ አካል፣ ይህ ሰውዬ ማን ነው ምንድን ነው ብለው ጠየቁ። قلت አልኩኝ አለች أخي من الرضاعة ከረዳአህ ማለት ይህ ወንድሜ ነው። بمعنى ከጥቢ አቅጣጫ የተገናኘሁት የሆነ ወንድሜ ነው። በጥቢ እንገናኛለን ከሱ ጋር። ስለዚህ እሱ ጋር በዋራ ችግር እንደሌለው ከዚህ በፊት ማለት ነው ስለነገርከኝ ነው ማለት ነው። رضي الله عنها ግልጽ ነው ኢንሻአላህ። ስለዚህ ምን አለች እሷ? قلت أخي من الرضاعة فقال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم يا عائشة አኢሻ ሆይ انظرن من إخوانكن فإنما الرضاعة من المجاعة ብለው ተናገሩ መልእክተኛው صلى الله عليه وعلى آله وسلم። يا عائشة አኢሻ ሆይ انظرن ተመልከቱ من إخوانكن ወንድሞቻችሁ እነማን እንደሆኑ ተመልከቱ። በጥቢም ወንድምነት እና እህትነት ቢኖርም እንኳን በምን አይነት ሁኔታ ነው እህትነት ወንድምነት የሚጸድቀው የሚለውን መመልከት ያስፈልጋል። ስንት ጥቢ ነው የሚያጸድቀው ወንድምነትን እህትነትን፣ ምን ያክልስ ጥቢ ያጸድቀው የሚለውን ነገር ማወቅ ያስፈልጋል። በመቀጠል ደግሞ ከምን አቅጣጫስ ማለት ነው የመነጨ የሆነ ጥቢ ሲሆን ነው አይደለም እንዴ? ከምን አቅጣጫ የመነጨ የሆነ ጥቢ ሲሆን ነው ወንድምነትን እህትነትን የሚያጸድቀው? ምን አሉ ከዚያም አስከትለው ፈኢነማ الرضاعة الرضاعة ወይም ደግሞ ጥቢ እኮ ሚነል መጃአቲ ከረሃብ የተነሳ ሲሆን ነው። ከረሃብ የተነሳ የሆነ ሲሆን ነው። ቢማዕና ሰውየው ትልቅ ሰው ከሆነ በኋላ ወይም ደግሞ ከ2 ዓመት በኋላ ያው ጥቢ እንግዲህ አላሁ ስብሓነሁ ወተዓላ ቃያ ያደረገው የጥቢን ማለት ነው 2 ዓመት ነው አይደለም እንዴ? ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይኒ ሊመን አራዳ አን ዩቲመ الرضاعة ተማሙ الرضاعة ሐውለይን ወይም ደግሞ ሐውላን አይደለም እንዴ? ሁለት ማለት ነው አመታቶች ናቸው። ተማሙ الرضاعة ጥቢ ሙሉ ይባል ዘንድ አንድ ልጅ 2 ዓመት መጥባት አለበት። ከዚያ ዝቅ አድርጎ ማጥባት ይቻላል እንደ ሸሪዓችን። ለምን ሊመን አራዳ አን ዩቲመ الرضاعة ወደ ኢራዳ ተፍዊድ አድርጎታልና አላሁ ስብሓነሁ ወተዓላ አስጠግቶታል። ለፈለገ ምንን ለፈለገ ማለት ጥቢን ማሙላትን ለፈለገ ለሆነ አካል ተባለ። ስለዚህ ማሙላትን ካልፈለግክሳ ከ2 ዓመት ዝቅ አድርገህ ማጥባት ትችላለች ማለት ነው። ሴትዮዋ ሚስት ከ2 ዓመት ዝቅ አድርጋ ማጥባት ትችላለች ማለት ነው። ግን 2 ዓመት የጠባ የሆነ ልጅ ፈጣንም ይሆናል ለጤንነት ለሁሉ ነገር ማለት ነው። የተስተካከለ የሆነ አቋም ይዞ የሚወጣ የሆነ ልጅ ነው የሚሆነው። የተረዳችሁ ይመስለኛል። የእናት ወተት እንደ ሳይንሱም ቢሆን ከባድ የሆነ ጥቅም ያለው የሆነ ጉዳይ ነው አይደለም እንዴ? ከባድ የሆነ ጥቅም አለው የእናት ወተት። ለዚያም ነው አላሁ ስብሓነሁ ወተዓላ ወልዋሊዳቱ ዩርዲዕነ አውላደሁነ ወላጅ የሆኑ ሴቶች ልጆቻቸውን ያጥቡ ሐውለይኒ ካሚለይኒ ሙሉ የሆኑ 2 ዓመታቶችን ያጥቡ ብሎ ያለው ሳይንስን ቀድሟል አይደለም? ሳይንስ ምናልባት በምርምር አገኘሁት ብሎ ሊፎክር ይችላል። በል ሰበቀሁ القرآن ቁርአን ቀድሞታል ስለ ጉዳዩ ማለት ነው። ቁርአን ቀድሞታል። ብዙ ነገራቶችን ያው ሳይንስ ያጸደቀበት አጋጣሚ አለ። እኛ ሳይንስ አጸደቀው አላጸደቀው አይመለከተንም። ሳይንስ ባይደርስበትም logic ነው። ቁርአን ሐዲስ ደግሞ logic አይደለም አይደል? ቁርአን ሐዲስ ምንድነው? ወህይ ነው። ወህይ ከሆነ ምናልባት ሳይንስም ሆነ አቅል እና logic የማይደርስበት የሆነ ነገር ሊናገር ይችላል ሸሪዓችን።
ስለዚህ ሳይንስ ደርሶበታል እያልን ማመሳከሩ አላስፈላጊ ነው፣ አያስፈልግም። ለሌላ ነገር ይዳርግሃልና ማለት ነው። የተረዳችሁ ይመስለኛል። ቁርአንን ማነው ቁርአን ላይ የጸደቀ የሆነውን ነገር ሳይንስ አጽድቆታል እያሉ ንጽጽር ማድረግ ወይም ደግሞ እንደዚህ መከታተሉ አላስፈላጊ ነው። እኛ ቢያጸድቀው ባያጸድቀው ምን አገባን? ሸክ የለንማ በቁርአን ላይ አይደለም እንዴ? በሐዲስ ላይ፣ በቁርአን ላይ፣ በዋህይ ላይ ሸክ አለን እንዴ? ሸክ ያለው የሆነ አካል ሲሆን ነው እኮ የሚያነጻጽረው አይደለም? አጽድቆታል አላጸደቀውም እያለ የሚያመሳክረው ሸክና ጥርጣሬ ሲኖር ነው። ሸክና ጥርጣሬ ከሌለ ምን አመሳክረህ አንተ? አንድ ቀን አይታወቅም አመሳክራለሁ ብለህ ስትነሳ አንድ ቀን ሳይንስ ማለት ነው ያልደረሰበት የሆነውን ነገር ቁርአን ማለት ነው ዳሶ ስትመለከት እንዴት ሳይንስ አልደረሰበትም ብለህ እንቧዘራህ ብለህ አይ ቁርአን ትክክል አይደለም ማለት ነው ወደሚለው ልትሄድ ትችላለህ። ራስህን በራስህ ጊዜ ማለት ነው ማነቆ ውስጥና ወጥመድ ውስጥ ትከታለህ ነው። ለኩፍርና ለመካድ ትዳርጋለህ ነፍስህን። አስታውሳለሁ ለዚህ ትልቅ ምሳሌ ማለት ነው በአይኔ የተመለከትኩት በጆሮዬ የሰማሁት ሲናገር ሰውየው ከኖርዌይ ወይም ደግሞ ከአሜሪካን ከሁለት አንዱ ነው የመጣው ሰውየው። ስለ ዲን የሚያውቀው ነገር የለውም፣ እሱ የዲን ግንዛቤ የለውም፣ እውቀት የለውም። ነገር ግን ያው philosophy ነው ወይም ደግሞ የፍልስፍና እውቀትን የሚማር የሆነ አካል ነው። በዚህ የትምህርት ዘርፍ ሊመረቅ ውጭ ላይ ማለት ነው ደፋ ቀና የሚል የሆነ አካል ነው። እና አንድ ቀን አመጡትና የኢኽዋን አፍካር ያለባቸው የሆኑ አካላቶች እኛም በዛን ሰዓት በኢኽዋን አፍካር ውስጥ ነበርንና እና ቁጭ ብለን እያደመጥን ሳለን እሱን ጋብዘውታል። ያው እንግዲህ الجهل عدو نفسه ነው አይደለም እንዴ? ወይም ደግሞ عدو نفسك ነው አይደለም? የራስህ ጠላት ትልቁ ጠላት ምንድነው? ጀህል ነው፣ አለማወቅ ነው። አለማወቅ ስላለ በምን ትመዝነዋለህ? አንተ አትመዝነውም በምንም። ዛሬ ላይ ነው ይህን ጉዳይ ቁጭ ብለን ማለት ነው ማጤን የያዝነው ማስተንተን የያዝነው እንጂ በዛን ሰዓት እኛ ምንም ማጤን አንችልም። የተሰጠንን እንደ ካርቦን ተረክበን መሄድ ብቻ ነው። ስለዚህ ያን ሰው እዛ ቦታ ላይ የዲን አስተማሪ አድርገው ሲያስቀምጡት ምን ይዞ ነው ብለን እንኳን መጠየቅ አንችልም ነበር። ይህን ያክል የታወርን ሰዎች ነበር። بحمد الله سبحانه وتعالى أخرجنا من ظلمات البدع الإخوانية ከኢኽዋንያ ማለት ነው ቢድዓ ድቅድቅ ጨለማ አላሁ Subhanahu Wa Ta'ala አወጣን። እና በዛን ሰዓት ሰውየው ምን አለ? ሳይንስና ቁርአንን እናመሳክራለሁኝ አለ። መርሐበን እስኪ እንግዲህ እንስማልና መስማት ጀመር። ከዛ በኋላ አንድ ቀን እያመሳከርኩኝ ሳለሁኝ ማለት እንደዚህ ቁርአን ማነው ሳይንስ ያጸደቀውን ነገር ቁርአን ሳያጸድቀው በቃ አጣሁት አለ፣ አላጸደቀውም አለ። ብፈልግ ብዘል ብፈነጥዝ ምንም ላገኘው አልቻልኩም ማለት። ከዛ በኋላ እንዴት ሳያጸድቀው፣ ልብ በል እንግዲህ እንዴት ሳያጸድቀው ብዬ በቃ እንደው በጣም ምን አልኩኝ አለ፣ ኢጅቲሃድና ጥረት አደረኩኝ አለ። በስንት በመከራ አገኘሁት አለ። ባያገኘውስ ምን ሊሆን ነው? እስኪ ባያገኘው ምን ሊሆን ነው? ሌላ ችግር ነው የሚመጣው። አያችሁት? በመቀጠል እዛው ላይ ደግሞ ምን አለ? የሚደንቃችሁ ነገር አላሁ Subhanahu Wa Ta'ala ይህን ፍጥረተ ዓለምና ጋህዳይ ዓለም ሲፈጥረው ተጨንቆ ተጠቦ ነው የፈጠረው አለ። ልብ በል እንግዲህ የምን መጨነቅ የምን መጠበብ። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን አይደለም እንዴ? አላሁ Subhanahu Wa Ta'ala ምን ያጨናንቀዋል? ምንም አይጨናነቅም። ሁን ሲለው መሆን ብቻ ነው፣ ሌላ ነገር የለውም። እንግዲህ ይህንን ነገር እዛው እኔ ፊት ለፊት እየተመለከትኩ ነው። ግን በኋላ ላይ አንደኛው አስተካክለው አምላካችን አላህ አይጨነቅም አይጠበብም ብሎ አስተካከለው። ጀዛሁላሁ ኸይራን። በጥቅሉ የፈለኩት ምንድነው? ሳይንስ አጽድቆታል አላጸደቀውም አይመለከተንም። እኛ ሳይንስና ቁርአንን አመሳክራለሁ ብሎ የተነሳ ሰው ወደፊት ጤናማ የሆነ መንሀጅና አቂዳ ኑሮት የሚንቀሳቀስ የሆነ አካል ነው ብዬ አላስብም እንደራሴ ማለት ነው። ነህኑ አላ የቂንን ፊ አምሪና ብለን መሄድ ብቻ ነው አይደለም እንዴ? በጉዳያችን ላይ በእርግጠኝነት ላይ ያለን የሆነን አካላቶች ነን። አምነንበታል ቁርአን ሙሉ በሙሉ አይደለም። ሳይንስ አጸደቀው አላጸደቀውም አይመለከተንም። Logic ተቀበለው አልተቀበለው አይመለከተንም እኛ። طيب በጥቅሉ እዚህ ጉዳይ ውስጥ እንድገባ ያደረገኝ 2 ዓመት ማጥባት ሳይንስ አጽድቆታል ነው። በሳይንስም የተረጋገጠ የሆነ ነገር ነው ተረጋግጧል። በሳይንስ ባይጸድቅም እኛ ግን ማለት ነው ተቀብለነዋል። በጥቅሉ ግን ደግሞ ቁርአን ሳይንስንም ቀድሟል ነው። ልናመሳክርም ልናረጋግጥም በሳይንስ ማለት ነው ተገቢ አይደለም። ሳይንስ በቁርአን ማን ነው መረጋገጥ አለበት እንደውም አይደለም እንዴ? ሳይንስ የሚመዘነው በማን ነው? በቁርአን ነው የሚመዘነው። ዛሬ ላይ አንዳንዱ ምን ያደርጋል? ቁርአንን የሚመዝነው በምንድን ነው? በሳይንስ ነው። ሳይንስ መዛኝ ቁርአን ተመዛኝ ሊሆን ማለት ነው። ይህ ሊሆን አይችልም። طيب فإنما الرضاعة من المجاعة አሉ። ረዳአና ጥቢ من المجاعة ከረሃብ የተነሳ ነው የሚሆነው አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሰውየው ትልቅ ከሆነ በኋላ 2 ዓመት ከተላለፈው በኋላ على مذهب الجمهور በጅምሁሮቹ ማለት ነው አቋም ላይ ተጉዘን أما أقل العلماء فوق ذلك يحصل الرضاعة ይላሉ። ከዚያም በላይ ማለት ነው ከ2 ዓመት በላይም ቢሆን ትልቅም ሆኖ ሳለ ረዳአህ ማለት ነው ይከሰታል ያሉ ዑለሞች አሉ። ከፊሎቹ ደግሞ ረዳአህ 3 ወር ላይ ብቻ ነው እስከ 3 ወር ድረስ ባለው በሆነ ወቅትና እንዲሁም ጊዜ እንጂ ከዚያ ውጭ አይከሰትም ያሉ የሆኑ ዑለሞች አሉ። ከአቢ ሐኒፈታ ረሂመሁላህ ረሕመተን ዋሲዓ አቡ ሐኒፋን ይመስል ማለት ነው። ከ3 ወር ውጭ በዘለለ በሆነ ሁኔታ ረዳአህ የለም አይጸድቅም ከዛ በኋላ የሚል አቋም አንጸባርቀዋል። ያው አላሁ ስብሐነሁ ወተዓላ የተናገረ የሆነ ነገር መሰረት በማድረግ ነው፣ ግን የማይገናኝ ነገር ነው። ግልጽ ይመስለኛል። የማይገናኝ የሆነን ማስረጃ ነው ያመጡት፣ ቦታው ላይ አይደለም። ደሊሉን ቢላ መሐሊሂ ማለት ነው፣ ያለ ቦታው ነው ማስረጃው። طيب ጥቅሉ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። እሱም ደግሞ ምንድነው? ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይን የሚለውን የቁርአን አንቀጽ መሰረት አድርገው እስከ 2 ዓመት ድረስ ባለው በሆነ ወቅት ውስጥ ረዳአህ ከተከሰተ የዛኔ ጥቢ ጸድቋል ማለት ነው ይላሉ። በመቀጠልም ደግሞ الرضاعة إنما الرضاعة من المجاعة የሚለውንም የቁርአን ማን ነው የሐዲስ ቅርንጫፍ ማለት ነው መሰረት አድርገዋል። አሁን የተመለከትነው የሆነውን የሐዲስ ቅርንጫፍ መሰረት አድርገው ይህንን አቋም አንጸባርቀዋል። ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ ተርጂህ ያደረጉት ይህንን ነው። መዝሀቡል ጅምሁር በላጭ የሆነ አቋም ነው ከማስረጃ አንጻር ብለው ማለት ነው ይህንን አቋም አንጸባርቀዋል። በጥቅሉ ረሃብ ከሌለ ወይም ደግሞ የሚጠባው ልጅ አንድ በእድሜ የተገደበና የተወሰነ መሆን መቻል አለበት። እስከ 2 ዓመት ባለው በሆነ እድሜ ክልል ውስጥ ነው ረዳዕና እንዲሁም ጥቢ ሊከሰት የሚገባው። ከዛ ውጭ ባለ በሆነ በእድሜ ክልል ውስጥ ከተከሰተ ረዳአህ ላይባል ነው ኢላ ፊ ሐለቲ ደሩራ ካልሆነ በስተቀር ማለት ነው። ቢመዕና ወደፊት ኢንሻአላህ ምናልባት ሊመጣብን ይችላል የሆነ ሐዲስ አለ። ያም ሐዲስ ደግሞ አንደኛዋ ሰሐቢያ የሆነ ሰው ቤቷ ውስጥ ማለት የሚገባና ከሷ ጋር ያደገ የሆነ ልጅ ነው። ቢማዕና አሳድገዋለችና ከዚያም በኋላ ልጁ ጎረመሰ፣ ትልቅ ሆነ። ሲሆን የዛኔ ምን ታድርገው? የባሏ ልጅም አይደለም፣ ልብ በሉ፣ የባሏ ልጅ ቢሆን ኖሮ ማለት ነው ምን ሊሆን ነበር? ያው ልጅ ሊሆን ነበር አይደለም እንዴ? ስለዚህ አጅነቢ ወይም አጅነቢ ላይሆንባት ነበር። ነገር ግን አሳዳጊ ናት፣ አሳድጓለች፣ ትልቅ ሆነ። በሚሆንበት ጊዜ የዛኔ ከዛ ከቤት መላቀቅና መውጣት ስለማይችል እዛ ቤት ውስጥ ብቻ እንጂ መኖር የማይችል ማለት ነው። ስለሆነ የዛኔ አጠባችው ለደሩራ ማለት ነው። ከዚያም በኋላ ረዳአ ጸደቀ። ለደሩራ ከሆነ ይጸድቃል ይላሉ ዑለሞች። ይህንን ኡሱል አልፊቅህ ላይ ማለት ነው ኢብኑ ዑሰይሚን ረሂመሁላህ ማለት ነው አንስተውታል ይመስለኛል። አብዱል መሊክ አንስተውታል አላንስተውም ነው ወይስ ደግሞ እዚህኛው ፈውዛን ሸርህ ያደረጉት ነዝሙል ወረቃት ማን ነው ሸርህ አልወረቃት ላይ እዛ ላይ ከሁለት አንዱ በጥቅሉ እዛ ላይ ማለት ነው ተወስቷል። ከሁለት አንዱ ላይ ማለት ነው ተወስቷል። ምናልባት አብዱል መሊክ ጋር ያልደረስንበት ይሆናል እዚህኛው ኪታብ ላይ እዛ ላይ ይመጣል በጥቅሉ። እና ያው ለደሩራ ከሆነ ይፈቀዳል አጣብቂኝ ውስጥ ከተገባ አሁን የተወሳ የሆነውን ነገር መሰረት በማድረግ ማለት ነው። ከዛ ውጭ ግን ኢነማ ረዳአቱ ሚነል መጃአ ነው። ይህ ነው እንግዲህ ረዳአንና ጥቢን ወይም የጥቢ ወንድምነትና እህትነትን የሚያጸድቀው ይህ ሲሆን ነው። በመቀጠል የእድሜ ክልሉም ደግሞ 2 ዓመት ሲሆን እንጂ ከዛ በላይ ከሆነ አያስኬድም ነው አላ መዝሀብ الجمهور። الحديث الثلاثون بعد الثلاثمائة 30ኛው ሐዲስ ከ300 በኋላ بمعنى 330ኛው ሐዲስ عن عقبة ابن الحارث رضي الله عنه كعقبة ابن الحارث رضي الله عنه يتزجب هنا زجبانه أنه تزوج أم يحيى بنت أبي إيهاب أنه تزوج السوء أجبا تدارن فتصمة أجبا أم يحيى የተሰኘች የሆነችውን ሰሃቢያ አገባት። بنت أبي إيهاب እሷም ደግሞ የአቡ ኢሃብ ልጅ የሆነችውን ኡሙ ያህያን አገባት ዑቅበት ብን الحارث። طيب فجاءت أمة سوداء فجاءت መጣች أمة የሆነች ባሪያ የሴት ባሪያ ማለት ነው። أمة መጣች سوداء ጥቁር የሆነች የሴት ባሪያ መጣች። فقالت አለች قد أرضعتكما አለች قد أرضعتكما በእርግጥ እናንተን ሁለታችሁን አጥብቻለሁኝ እኔ አለች። ማንና ማንን? የተገባችውንም አግቢውንም ማለት ነው። ዑቅባንና በመቀጠል ደግሞ ኡሙ ያህያ የተሰኘች የሆነችውን ሰሐቢያ ሁለቱንም አጥብቻለሁ ስትል አንዲት ባሪያ መጣች። ከዚያም በኋላ فذكرت ذلك للنبي صلى الله عليه وعلى آله وسلم ይላል ዑቅበት ብን ዓሚር ማለት ነው። راوي الحديث راوي الخبر الواقع ማለት ነው። ተከሳች የሆነውን ኸበርና ዜና ዘጋቢ የሆነው አካል ማለት ነው። ምን አለ? فذكرت አወሳሁኝ፣ ذلك ይህንን ጉዳይ አወሳሁኝ፣ للنبي صلى الله عليه وعلى آله وسلم ለመልእክተኛው صلى الله عليه وعلى آله وسلم አወሳሁኝ። قال አሉም እሳቸው فأعرض عني أو قال አለ እሱ ራሱ ማለት ነው። ራሱ አለ راوي الحديث ዑቅባ صاحب القصة ማለት ነው። የታሪኩ ባልተቤት የሆነው ራሱ አለ فأعرض عني ከኔ ማለት ነው ጀርባ ሰጠ። بمعنى ምላሽ ሊሰጡኝ አልቻሉም፣ ገለል አሉና ጀርባ ሰጡ። የተረዳችሁ ይመስለኛል። ጥያቄውን አቀረብኩኝ፣ ነገር ግን እሳቸው ማለት ነው ጀርባ ሰጡ፣ ምላሽ አልሰጡኝም። قال ከዚያም አለ ይህንን የሚለው ማን ነው? ራሱ راوي الحديث ዑቅባህ ማለት ነው። فتنحيت አለ። فتنحيت ማለት ከዚያም በኋላ ገለል አልኩኝ፣ ወደ ሆነ አቅጣጫ ማለት ነው ገለል አልኩኝ ማለት ነው። فتنحيت ናሂያ ከሚለው የተወሰደ ነው። ወደ ሆነ አቅጣጫ ገለል አልኩኝ፣ ምላሽ ሳይሰጡኝ ሲቀሩ ዝም ሲሉና ጀርባ ሲሰጡኝ ወደ ሆነ አቅጣጫ ማለት ነው ምን አልኩኝ ነው ገለል አልኩኝ። فتنحيت فذكرت ذلك ይህንን ጉዳይ አወሳሁኝ፣ له ለሱ አወሳሁኝ፣ አይ ለመልእክተኛው صلى الله عليه وسلم ጉዳዩን አወሳሁላችሁ በዝርዝር። فقال ከዚያም አሉ وكيف እንዴት አሉ وقد زعمت أن قد أرضعتكما فكيف እንዴት ይሆናል? በሌላኛው ዘገባ እንደውም فكيف وكيف ማን فكيف وقد قيل ብለው ማለት ነው ብለዋል። በሌላኛው ዘገባ ላይ ማለት ነው። እንዴት ይሆናል ታዲያ ተብሎ ሳለ አሉ ቢማዕና አጥብቻለሁኝ እያለች ሁለታችሁንም ሴትዮዋ ይህ ተብሎ ሳለ እንዴት ነው ታዲያ ባልና ሚስት የምትሆኑት? የሚሆን ነገር አይደለም ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምላሽ ሰጥተውታል። እዚህ ጋር ደግሞ በሌላ ለፍዝና በሌላ ቃል ነው የመጣው፣ ማዕናው ግን አንድ አይነትና ተመሳሳይ ነው። ወቀድ ዘዐመት በእርግጥ የሞገተችው ናሳለች። እንዴት ሊሆን ይችላል? እንዴት ጋብቻ ሊፈጸም ይችላል ነው። አንቀድ አርዳዕቱኩማ እናንተን በእርግጥ ያጠባቻችሁ ማለት መሆኗን የሞገተችው ናሳለችና የተናገረችው ናሳለች። እንዴት ባልና ሚስትነት ሊጸድቅ ይችላል ታዲያ? አርዳዕትኩማ አርዳዕቱኩማ ሳይሆን አርዳዕትኩማ አርዳዕትኩማ ግልጽ ነው ኢንሻአላህ። አይን መፍቱሕ ነው። አርዳዕትኩማ አርዳዕትኩማ ነው የምንለው። ፈነሃሁ ዐንሃ ፈነሃሁ ከለከሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዐንሃ ከሷ ከለከሉት። አይ እንዳታገባ የሚሆን ነገር አይደለም ማግባት የለብህም ሴትዮዋ ካለች ማለት ነው የእሷ ንግግር ነው ተቀባይነት የሚኖረው። ለምን በዛን ሰዓት እነሱ አዋቂዎች አይደሉም። አይ እነሱ የምስክርነት ቃል ተቀባይነት ይኖረው ዘንድ ጠቢዎች ናቸው በዛን ሰዓት አይደለም እንዴ? ህፃን ልጅ ለምስክርነት ይቀርባል እንዴ? አይቀርብም ህፃን ልጅ ለምስክርነት። ስለዚህ ጉዳዩን ፈጻሚ ነኝ ያለች የሆነችው አካል ዓድል እስከሆነች ድረስና ታማኝ እስከሆነች ድረስ የእሷ ንግግር መቅቡል ነው የሚሆነው። ኸበሩል ዓድል መቅቡል መሆኑንም ይህ ሐዲስ ይጠቁማል አይደለም እንዴ? ወኢን ካነ ዋሂደን አንድ ራሱ ብቻ ቢሆንም እንኳን ተናጋሪው አካል የእሱ ኸበርና ዜና ፊቃህ እና እንዲሁም ታማኝ እስከሆነ ድረስ ማለት ነው መቅቡል ነው፣ ለማስረጃነት ያገለግላል። እሱን ይዘህ በእሱ ላይ ተመርኩዘህ ሸሪዓ የሆነን ብይን ማለት ነው መበየን ትችላለህ። ግልጽ ይመስለኛል ኢንሻአላህ። ስለዚህ አንድ ናት የእሷን ንግግር ሰምተው መልእክተኛው ሰለላሁ ዐለይሂ ወሰለም ሸሪዓዊ ብይን አደረጉ አላደረጉም? ሸሪዓዊ ብይን አስቀምጠዋል። እንደምንመለከተው ፈነሃሁ አንሃ ከሷ ከለከሉት፣ ጋብቻ የለም ብለው አስቆሙት ነው። ወላሁ አዕለም። ስለዚህ አይቻልም ነው ከዚህ ሐዲስ የምንረዳው። አጥቢ የሆነች አካል አጥብቻለሁኝ ብላ እስከሞገተች ድረስና እስካለች ድረስ ሴትዮዋ ፊቃህ እስከሆነች ድረስ ታማኝ እስከሆነች ድረስ በውሸት የማትታወቅ የሆነች ሴት እስከሆነች ድረስ የእሷ ንግግር ተቀባይነት ኑሮት ጋብቻው ይፈርሳል ማለት ነው። ጋብቻው ይፈርሳል። ቢማዕና ጋብቻው ይፈርሳል ሲባል ፈታዎች የሚባል ነገር የለም። ጋብቻው አልጸደቀም ሲጀመር መጀመሪያ ኒካሁ ምንድነው? ፋሲድ ነው፣ የተበላሸ የሆነ ኒካህ ነው። መለያየት ብቻ ነው የሚጠበቀው ከነሱ። ግልጽ ይመስለኛል። ባልና ሚስትነት ማለት ነው እንደሌለ በልቦናቸው ቋጥረው ሁለቱም ማለት ነው መለያየት ይጠበቅባቸዋል፣ ግድ ይሆናል ማለት ነው። ሌላ ሚስት ያገባል እሱም እሷ ሌላ ባል ታገባለች ነው። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.